እንግዲህ ሁለት እንቁ ሴቶች እንደምታያቸው በአንድ ላይ ፏፈሽ ብሎ መቀሌ ገብተዋል። እንግዲህ ከመጀመሪያው ጀምሮ ጸጉራቸውን ሲሰሩም ሲገናኙ አሳይተውናል። እውነት ለመናገር በጣም ብዙዎቻችን ጸጉራቸውን እንዲሰሩ እንፈልግ ነበረ። በተለይ ሄሉን ተሰሪ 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 እያልን ነበርና ያው እንግዲህ እንዳያችሁት ፍቅርዬም ሄሉም በአንድ ተሰርተው አንድ አይነት አለባበስ አንድ አይነት ፏ ብለው ነው የመጡትና ይመቻችሁ። ይህንን አንድነታችሁን አይለይባችሁ፣ ከሰው ዓይን ጠብቃችሁ ማለት ነው የምፈልገው። ቲክቶክ ላይም እንግዲህ እንዳያችኋቸው የአሸንዳ ቪዲዮ ሰርተዋል፣ በሌላ አይነት እንትን ማለት ነው አለባበስ። እንዲሁም እዚህ ጋር ደግሞ እንደምታያቸው ወደ መቀሌ ሲሄዱ ገና መጀመሪያ ሄሉና ፍቅር ሲገናኙ ምናምን ምናምን ያለውን ነገር በደንብ አድርገው አሳይተውናል ማለት ነው። በዚህ መልኩ ስላየኋችሁ እውነት ለመናገር እጅግ በጣም ደስ ብሎኛል የኔ ውዶች። ከዚህ በላይ በቃ ፏ ብላችሁ ማየት ፈልጋለሁ። ጓደኝነት ማለት ሰውኛ ማለት ይሄ ነው። አያችሁ፣ ብቻቸውን ቢሆኑ ምናልባት ሄሉና ፍቅር ባይገናኙ I think አይሄዱም ብዬ አስባለሁ። ምክንያቱም ለብቻችሁ መሄድ ከዚህ በፊት ተናግሬያለሁ ስለ ብቸኝነት። ብቻችሁን አይደለም ሩቅ አገር መቀሌ ልትሄዱ ቀርቶ በቃ ይደብራችኋል። ከቅርብ እንኳን የሆነ ቦታ ላይ ሱቅ ተልከን እንኳን እኮ ያስጠላችሁም ብቻችሁን ለመሄድ የሆነ ጓደኛችን ጠርተን አይደለም እንሄድ የነበረው። ለዛ ነው እንደዚህ ከልብ ስትግባቡና እህትማማች ስትሆኑ ደግሞ ገና ረዥም ሀገር ሁሉ ይሄዳሉ ብዬ አስባለሁ። ማለት የተለያዩ ሀገሮችን እንዲሁም እንግዲህ መቀሌ ሊሄዱ የደረሱትም በዚህ አጋጣሚ ነው ብዬ አስባለሁ። እና ደግሞ እንግዲህ ፍቅር ተናግራለች። እውነት ለመናገር ለእኔ ብላችሁ ሰው ጋር ትጣሉ፣ ለእኔ ብላችሁ እንደዚህ አታድርጉ እያለች ነበርና አንዳንድ ቪዲዮዎችን አያለሁ የሆነ ደስ የማይል ቪዲዮ ማለት ነው። እና እንደዛ ባታደርጉ ጥሩ ነው እውነት ለመናገር ማለት ነው። ብቻ አሁን አመጣጤ ምንድን ነው፣ ሁለታቸው እንደዚህ አምሮባቸው ስላየኋቸው ደስ ስላለኝ፣ ከዛ ሲቀጥል ደግሞ አብረው መቀሌ ሲሄዱ ስላየኋቸው ደስ ስላለኝ ብቻ ደስ ብሎኛል እውነት ለመናገር ማለት ነው። ምክንያቱም እንዴት ነው ይሄ የሰው ልጅ ሆነን ብዙ ነገሮች ያጋጥሙናል በህይወታችን ማለት ነው። እነዛም ብዙ ነገሮች ደግሞ እኛ ተሟግተን አሸንፈን ማሳየት ማየትም አለብን ብዬ አስባለሁ። ለዛ ደግሞ ምስክር ናቸው እንደምታያቸው ሁለታቸው ማለት ነው። ምንም ነገር ሊጥላቸው የማይችል ጠንካራ የሆኑ ሴቶች ናቸው። By the way ፍቅርን 50K ያስገቡልኝና ኬክ በስም ያስቆርሳለሁ ብላለች ሄሉዬ ከሰማችሁ ባለፈው ማለት ነው። ያው ሰሞኑን ብዙ ቪዲዮ በእነሱ እየሰሩ አይደለም እውነት ለመናገር እንግዲህ እግዚአብሔር ይመስገን ከሰሞኑ እየተሻሻለልኝ ነው ያለው ነገርና ተመልሻለሁ ማለት ነው። ብቻ ሁላችሁም ሁለታቸውን እንድታበረታቱ ይፈልጋለሁ፣ ሄሉንም ፍቅርንም ማለት ነው። ማለት ብዙ ነገር ብዙ ኃላፊነት ያለባቸው ብዙ ነገሮችን እየጣሱ የመጡ እህቶች ናቸውና እንዲሁም ብዙዎቻችሁ ከኢትዮጵያ ነው የጻፍኩልሽ ያልሽኝ እህቴ ማለሽና እባክሽ ከቢኒ ጋር ይምጡ ብለሽኛል። እኔ ከቢኒ ጋር ይምጡ አይምጡ ማይል ቪዲዮ ማልሰራው ምንድን ነው ተናግሬያለሁ ከዚህ በፊት። ምክንያቱም ሄሉ የምፈልገውንና ማድረግ የምችለውን ነገር ብቻ ነው የማደርገው እና እባካችሁ እኔን የምትወዱኝ ከሆነ የማላደርገውን ነገር ወይ ደግሞ የማያስፈልገን ነገር ይሄን አድርጊው ይሄን አታድርጊው አትበሉኝ ስላለች በቃሏ መሰረት እኔም ቃሌን ጠብቄ አልልም። ማለት አብሮ ሊመጡ ይችላሉ ከቢኒ ጋር ማለት ነው። ቢኒ እንዳያችኋት ያች ልጅ ምንድን ነው ይሄ ፍቅር ምናምን ስትል የነበረው prank እንደሆነ ተነግሯል። እኔ ቢኒን በዚህ ያክል ይሄንን ያደርጋል ብዬ አልጠብቀውም፣ አያደርገውም ብያቸዋለሁ ከዚህ በፊትም። ማለት ያኔ ከሄሉ ጋር ይምጣ ብዬ ቪዲዮ ማልሰራው እሱ እንደዛ ያደርጋል ብዬ ወይ ደግሞ እሱን ጠልቼው አይደለም። ገባችሁ አይደለ? እሱም ወንድሜ ነው። ነገር ግን አብሮ ሲመጡ አብሮ መጥተዋል ብዬ ቪዲዮ ሰራለሁ፣ አብሮ እንደመጡ ማለት ነው። ከዛ ውጭ ግን ለምን አትመጡም አብራችሁ ነው ምናምን ምናምን አልልም። ማለት ሄሉ ስለተናገረች ማለት ነው። ቤተሰብ እኛ እንደ እህትነት ወይ ደግሞ እሷ እንደ ራሳችን አድርገን ከተሰማን የሰው ስሜት እንደ ራሳችን የምናየው ከሆነ የተናገረችው ንግግር ይገባናል። ስለዚህ በቃ ተዋት። አብሮ ሲመጡ የሆነ ጊዜ መጡ ሰየው ደስ ይላል። እንትን ካለ ደግሞ በቃ እሷ ደህና ትሁን እሱም ደህና ይሁን በያለበት ሁሉም ሰው የተጻፈለትን ነው አይደለም የሚኖረው። የተጻፈላቸውን ስለሚኖሩ እኛ ደግሞ ይሄን አድርጉ ይሄን አታድርጉ የምንልበት ምንም አይነት አቅም የለኝም ማለት ነው፣ የለንም ሁላችንም። ብቻ እንደዛ ነው። እና በተረፈ መቀሌዎች ደግሞ መቀሌ ያላችሁ ዩቱበሮች ወይ ደግሞ ቲክታከሮች ምናምን ተቀበሏቸው። እንግዲህ ያው መቀሌ በጣም ብዙ እንግዳ ተቀባይ ናቸው እንደምታውቁት፣ በጣም ብዙ ልጆች ይሄዳሉ እዛ ማለት ነው። ፈጣሪ ፈቅዶ እንግዲህ እኛም እዛ ከደረስን ለሀገራችን ሰላም በቅተን ለዚህ ወቅት ከደረስን ምናልባት እንሄዳለን እያንዳንዳችን ማለት ነው። እና ብቻ ለዛ ጊዜ አድርሰን ያብቃን። በስደትም ያላችሁ በዓል ለማክበር ጉጉት ብላችሁ ግን ያው ያልቻልን ያልቻላችሁ ደግሞ ለሀገራችሁ በሰላም ያብቃችሁና በዓልንም በሰላም እናከብርበት ቤተሰቦቻችን ጋር የምንስቅበት የምንጫወትበትን ጊዜ ያምጣልን እላለሁ። እንዲሁም ደግሞ ሀገራችን ሰላም የሚያደርግልን ያለ ስጋት እንደፈለግን እንድንንቀሳቀስ ማለት ነው።
እንግዲህ ያው አገርን ሰላም እንዲሆንም ሰላምንም የምንነሳው እኛ ራሳችንን ሁላችንም እያንዳንዳችን እናውቃለን። በየሚዲያ የምንፖስተው የምናደርገው እያንዳንዱ ነገር ማለት ነው። እንዲሁም ደግሞ ትናንት ያየሁት የሆነ ነገር አለና በነገራችሁ ላይ ማለት ነው፣ አንድ ሰው የራሱን ብሔር ወደደ ማለት ደግሞ ዘረኛ ወይ ደግሞ የሆነ አገሩን መጣል ይፈልጋል ማለት አይደለም። ማንም ሰው የተወለደበትን የራሱን ብሔር ብሔረሰብ ወይ ደግሞ ምንድን ነው ይሄ ዜግነት የሚባለው፣ ብቻ የራሱን የሆነ ነገር ይወዳል። ገባችሁ? ኢትዮጵያን እንደምንወዳት ሁሉ ራሱ ደግሞ የተወለደበትን ክልል፣ አሁን ለምሳሌ ሁሉን ሰው እንወዳለን አይደል? ግን ከቤተሰቦቻችን አናስበልጣቸውም። ገብቷችኋል? ሁሉን ሰው ትወዳላችሁ፣ ግን ከቤተሰብ ልክ እንደዛ ደግሞ ሁሉም ሰው የየትኛውንም ብሔር ብሔረሰብ ይወዳል። ነገር ግን የራሱን ብሔር ደግሞ በጣም ይወዳል፣ ይጠብቃል ማለት ነው። ያ ማለት ዘረኛ የሚያስብል ወይ ደግሞ ምናምን ብሎ የሚያሰድብ ነገር የለው። እውነት ለመናገር ትናንት የሆነ ሲሰደብ ስላየው ማለት ነው። እና ያንን አታድርጉ። ያ ነው አያችሁ፣ የአንዱን ብሔር ስታከብሩ ያኛው ደግሞ የእናንተን ብሔር ያከብርላችኋል። እርስ በርስ መከባበር የሚባለው ያ ነው። እርስ በርስ እንዳንጣላ እንድንከባበር የሚያደርገን ያ ነው። ማንም ትግሬም ሆኜ አማራን አክብር፣ የአማራም ሁን ትግሬን አክብር፣ እንዲሁም የትኛውን ብሔር ማለት ነው። ብሔራችሁን አክብሩ፣ የሌላም ብሔርም አክብሩ። ገባችሁ? የሌላም ብሔር እንኳን still ምናልባት አንዳንድ ልጆች በጣም የሆነ ነገር ያለባችሁ የምትመስሉ ልጆች አላችሁ። ግን በቃ ባትወዱም አክብሩ። ገባችሁ አይደል? ያ ነው ልላችሁ የፈለግኩት ምንድን ነው። ለዛ ነው መከባበር ስለሌለ፣ እርስ በርስ ስለማንከባበር ነው ሀገራችን still አሁን እስካለችበት ድረስ የደረሰችው ማለት ነው። ስለዚህ የራሳችሁን ውደዱ፣ የሌላውንም ውደዱ፣ ባትወዱም አክብሩ፣ ግዴታችሁ ነው። መከባበር መቻቻል ካለ አገራችን ሰላም ነች። ገባችሁ? አገር ሰላም ስትሆን እንደዚህ የሁላችሁ እህቶቻችን ፍቅር ሆነው ወደ እየፈለጉት ሀገር እየሄዱ እንደዚህ ፏፈሽ ብለው የምታያቸውና ሀገራችን ሰላም ትሁን። የኢትዮጵያ ሁሉም ሰላም ሁኝልኝ። እና ሁላችንም በስደት በጣም ብዙ የቆያችሁ አላችሁና ከሀገራችን ለመግባት ደግሞ ሀገራችን ሰላም መሆን ይጠበቅባታል ማለት ነው። በተረፈ ሄሉዬም በጣም ውብ ሆነሻል፣ ፍቅርዬም እንደዛ ውብ ሆነሻል። ሁለታችሁም በቃ ፍቅር ናቸው። እውነት ለመናገር አንድ ነገር ልንገራችሁማ፣ ሄሉን ፍቅር ምትበልጣት ወይ ደግሞ በቃ ሄሉ አጭር ነበር የምትመስለኝ እውነት ለመናገር ማለት ነው። ፍቅር ጋር ማን ነው ሄሉ ጋር ሰዓት ምናምን በቃ ቁመታቸው አንድ ነው ምናምን ነገር ገረመኝ ማለት ነውና አረ ይመቻችሁ ማርያምን ደስ ሲሉ እና ጓደኝነታችሁ ፍቅራችሁ እስከ ላይ ይሂድላችሁ። So አንዳንድ መርዝ የምትረጩ ሰዎች ደግሞ እባካችሁ መርዛችሁን ቆጠብ አድርጉት፣ ያዝ አድርጉት። ለሆነ ጊዜ ይጠቅማችሁ ይሆናል። ያኔ ትረጩታላችሁ። ገባችሁ አይደለ? የሰው ልጅ ከፍ ሲል ከፍ በሉ አብራችሁ። በተለይ ሴት ልጅ እግዚአብሔርን ሰው ሲስቅ ደስ አይላችሁም? በተለይ ሴት ልጅ ሰላም ስታገኝ ደስ ስትል፣ የሆነ ሰላሟን አግኝታ ስትስቅ፣ ከልቧ ስትስቅ ስታያት ሰላም አይሰማችሁም? እኔ የሚሰማኝ ነው። ስትስቅ ስትጫወት ደስ ሲላት ሳይ በቃ ሰላም ይሰማኛልና ያንን አድርጉ። በተረፈ እንግዲህ ፏፈሽ ብለው ዛሬ ደግሞ ይመጣሉ በሄሉ ቤት ብዬ አስባለሁ። እስከዛ እንግዲህ ሰላም ሄደዋል። የሰላም ቆይታ ያድርግላቸው። ሰላም ይመለሱ። እዛ ካላችሁ ተቀበሏቸው። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.